ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይሄው እንግዲህ ለጸሎተ ሐሙስ እንኳን አደረሳችሁ እያልኩኝ በመላ ዓለም ላይ የምትኖሩ ኢትዮጵያኖች፣ ኤርትራውያኖች፣ የክርስትና እምነት ተከታዮች በሙሉ እንኳን ለዛሬዋ ቀን አደረሳችሁ ላለሁኝ። እንግዲህ የጸሎተ ሐሙስ ያው በጉልባንና በዳቦ አይደለም የምናከብረው። ይኸው እንግዲህ ድፎ ዳቦዬን ጉልባኔን አዘጋጅቼ እንግዲህ ይኸው ቤተሰቦቼን እየጠበቅኩኝ ነው። እንኳን በድጋሚ አደረሳችሁ አደረሰን ነው የምለው። እንግዲህ ይሄን ዳቦና ጉልባን እንዴት እንዳዘጋጀው እዚህ ጋር ደግሞ የምታዩትን የጉልባን ማባያ በጣም ቆንጆ ሶስ አዘጋጅቻለሁኝ። እስቲ ሞክሩት፣ ትወዱታላችሁ። እስከ መጨረሻው ቪዲዮን ይከታተሉ ነው የምለው። ይኸውት ዳቦ ራሱ በጣም ኬክ ይመስላል። እንዴት እንዳዘጋጀው እንግዲህ እናያለን ማለት ነው። አመሰግናለሁ። አሁን እዚህ ጋር የምታው ጉልባኑን ለመስራት እንግዲህ ያው እንደተለመደው ባቄላ የተከካ ባቄላ ያስፈልገናል። እኔ የተጠቀምኩት እዚህ ጋር በስንዴ ፋንታ ገብስን የተጠቀምኩትኝ። የገብስ እህል የትኛውም ሱቅ ታገኙታላችሁ። Especially ህንድ ሱቅና አረብ ሱቅ ይሸጣል የገብስ እንደዚህ እየተፈተገ። አሁን ይህንን ገብሱን በደንብ አድርገን እናጥበዋለን። የሚወጣው ቆሻሻ ቆሻሻ እንዳይመስላችሁ በጣም ብዙ ቆሻሻ ይወጣዋል። ደጋግመን በደንብ አጥርተን ገብሱን እናጥበውና በንጹህ ውሃ እንጥደዋለን ማለት ነው። እንግዲህ እኔ የሰራሁትን መንገድ ነው የማሳያችሁ። አሁን ይኸው ውሃ ጨመርኩኝ፣ 1 ሊትር የሚሆን ውሃ ጨመርኩኝ። ገብሱ አንድ ኩባያ ገብስን የተጠቀምኩትኝ። አሁን ይህንን ክድን አርጌ በደንብ እንዲበስል አረገዋለሁ ማለት ነው። አሁን በመቀጠል እንግዲህ እሱን ጥጥጄ ዳቦ ልጋግር ነው። ዳቦ ደግሞ የተጠቀምኩት ዱቄት እንግዲህ የገብስ ዱቄት እዚህ ጋር የምታዩት የገብስ ዱቄትና የዳቦ ዱቄት፣ ይሄ ዳቦ ዱቄት ነው። እሱን የተጠቀምኩትኝ ገብሱን ግማሽ ያንን ግማሽ አድርጌ ነው የምጋግረው። አሁን በመጀመሪያ ግን በደንብ አድርገን እንነፋዋለን። መንፋቱ የሚጠቅመን ውስጡ የሚመጣ ነገር አይታወቅም። በመቀጠል ነጭ አዝሙድ አንድ የሾርባ ማንኪያ፣ ግማሽ የሾርባ ማንኪያ ጥቁር አዝሙድ ተጠቅሜያለሁኝ። አሁን በመቀጠል ደግሞ ተልባ፣ ድፍን ተልባ፣ የተቆላ ተልባ ተጠቀምኩኝ። አንድ ሁለት ሾርባ ማንኪያ የሚሆን የተልባ የተቆላውን የታመሰውን ያረኩትኝ፣ ጥሬውንም ማድረግ ይቻላል። በመቀጠል እንደምታዩት እርሾ ተጠቅሜያለሁኝ፣ ጨው ተጠቅሜያለሁኝ። እንደገና ዘይት ትንሽ ተጠቅሜያለሁ። ባለፈው አንድ comment በጣም አስቆኛል። እንኳን ለዳቦ ለወጥም እኛ ዘይት አላገኘንም ብላ አንድ እህቴ comment አድርጋልኝ። ትክክል፣ ዘይቱን ማስቀረትም ይቻላል፣ ግዴታ አይደለም። ካለ ብዬ ነው የጨመርኩትኝ። አሁን እዚህ ጋር ደግሞ የምታዩት እንግዲህ የጉልባኔን ገብሱ በሰል ትንሽ ሲልልኝ ባቄላዬን ጨመርኩኝ። ባቄላው ቶሎ የመብሰል ባህሪ ስላለው ትንሽ ዘግየት አድርጌ ነው የጨመርኩትኝ። ባቄላውን ጨምሬ አሁንም ክድን አረግና እንዲበስል አረገዋለሁ ማለት ነው። እዩት፣ አሁን ከድኜው ይሄን ያህል እንደዚህ እየበሰለ ነው። በጣም ቀላል ነው። ያው የጉልባንን ለምን እንደሚቀቀል እንግዲህ ታውቃላችሁ አይደለ? በጸሎተ ሐሙስ ለምን እንደሆነ ታውቃላችሁ። አሁን እዚህ ጋር ጨው ሩብ የምትሆን ማንኪያ ተጠቅሜያለሁኝ። እናንተ ጨውን መጠን መጨመርም ትችላላችሁ ማለት ነው። አሁን እናማስለውና እንደገና ከድነዋለሁ። ውሃውን መጠጥ እስከሚያደርግ እጠብቀዋለሁ ማለት ነው። አበስለዋለሁ። እሳት ግን በጣም ቀንሼ ነው የጣድኩትኝ። አሁን እንደዚህ ይሄንን እያበሰልኩኝ እንግዲህ ሊጤን ደግሞ አቦካለሁ የዳቦዬን ማለት ነው። ዱቄቴን ነፍቻለሁኝ። ሊጤን አቦካለሁ። በዚህ አጋጣሚ ወደዚህ ቻናል የመጣችሁ አዲስ የሆናችሁ በዛሬ ቀን ቤተሰቤ እንድትሆኑ በትህትና ጠይቃለሁ። አሁን እንግዲህ የሶሱን የእንትኑን ሶስ ለመስራት የጉልባኑን ሶስ ለመስራት አንድ የሾርባ ማንኪያ olive oil ተጠቅሜያለሁኝ እና ቶባስኮ ይኸው በጣም የሚያቃጥል ደስ የሚል እወዳለሁ። ቶባስኮ በሩዝ በምናምን በጣም ነው የምወደው። አንድ የሾርባ ማንኪያ ቶባስኮ ተጠቅሜያለሁ። ግማሽ የሾርባ ማንኪያ ሰናፍጭ ወይም ደግሞ mustard ተጠቅሜያለሁኝ። አሁን ይህንን በደንብ mix እናደርገዋለን። ልዩ ጣዕምና ቆንጆ ጉልባናችንን በጣም ያጣፍጥልናል። Normally ጉልባን የሚበላው በሚጥሚጣ ነው አይደል? በሚጥሚጣ ወይ በበርበሬ ነው የሚበላው። እኔ ግን ይሄንን እስቲ በዚህ መንገድ ደግሞ እስቲ እንቅመሰው ብዬ ነው። ሚጥሚጣ አንድ የቡና ማንኪያ ተጠቅሜያለሁ። አሁን ይህንን በደንብ mix እናደርገዋለን እንዲዋሃድ ማለት ነው። እናንተ size ኡን መጠኑን እንደ ቤተሰባችሁ መጨመር ይቻላል፣ ማብዛት ይቻላል ማለት ነው። ግን በጣም ነው tasty ነው፣ በጣም ነው የምትወዱት። እኔ አንዳንዴ እንደዚህ ለሩዝ ላይ ለአንዳንድ ነገር ለዶሮ ማባያ ምናምን አደርገዋለሁኝ። እስቲ እናንተም በዚህ መንገድ ሞክሩት፣ ትወዱታላችሁ። አሁን የተጠቀምኩት እንግዲህ mustard እና ቶባስኮ እና olive oil ነው የተጠቀምኩት። Light olive oil በዛ ነው ያዘጋጀሁት። እናንተም እንግዲህ ተመሳሳይ በማንኛውም ዘይት መጠቀም ትችላላችሁ። አሁን እዚህ ጋር ጉልባኔን እንደምታዩት እንግዲህ እየበሰለ ውሃውን መጦልኛል፣ ደረቅ ብሏል። አሁን እዚህ ጋር እንግዲህ እንዲጨርስ እተወዋለሁ ማለት ነው። አጠፋና እሳቴን እዛው እሳቱ ላይ ውሃውን እንዲመጥ እና እንዲደርቅ አደርገዋለሁ ማለት ነው። እሳቱን ግን አጠፋዋለሁ። አሁን እንደምታዩት ሊጤ በደንብ ኩፍ ብሎልኛል። Oven ኤ በ200 ዲግሪ ለ45 ደቂቃ ከተትኩት ማለት ነው። ይሄው በስሎ ይሄው ወጣ። እንዴት የሚያምር ዳቦ በስማም፣ በልታችሁ የማትጠግቡት መልኩ ራሱ ኬክ ነው የሚመስለው። ቆንጆ ዳቦ ወጥቶልኛል እንደምታዩት እና ኬክ ነው የሚመስለው። እስቲ እናንተም ጋግሩና ተጠቀሙ። በእንደዚህ መንገድ እንግዲህ ሐሙስ ጸሎተ ሐሙስን በእንደዚህ መንገድ አዘጋጅቼ ቤተሰቦቼን እየጠበቅኩኝ ነው። ይኸው እናንተም እንግዲህ መልካም የሐሙስ ጸሎት እላለሁ በመላ ዓለም ላይ የምትኖሩ፣ እንዲሁም ደግሞ መልካም የፋሲካ በዓል እንዲሆንላችሁ እመኛለሁኝ። በጣም ነው የምወዳችሁ በእውነት በጣም ተከታታዮቼ በጣም ወዳችኋለሁ፣ አከብራችኋለሁኝ። እግዚአብሔር ደግሞ ዓለማችንን አገራችንን ሰላም አድርጎልን በሰላም እንድንገናኝ በሰላም ሁሉ ነገር እንዲሆን ሀገራችን በሰላም ወጥተን እንድንገባ እግዚአብሔር አምላክ እሱ ይርዳን እያልኩኝ እንግዲህ እዩት፣ ይህንን የመሰለ ዳቦ ታገኛላችሁ፣ ሞክሩት ነው የምለው። በተረፈ መልካም የጸሎተ ሐሙስና መልካም በነገው ደግሞ የስግደት መልካም የስግደት በዓል እንዲሁም ደግሞ መልካም የፋሲካ በዓል እንዲሆንልን እየተመኘሁኝ ደህና ሁኑልኝ እላለሁኝ። አመሰግናለሁኝ። Bye።